ከየትኛው ባለስልጣን ጋር ነው መልካም ግንኙነት የነበረኝ?
ጠቅላይ ሚኒስትር አብይ አህመድ ሲናገሩ
የእኛ ሹማምንት አሁንም ድረስ የሚሾሙት እምቢ ለማለት ነው።
ምንድን ነው አጀንዳ የሚሰጥ አካል አለ ወቅቱን እየጠበቀ ወይስ?
በጣም clear መሆን ያለበት ጥያቄ ነው ይህ ጥያቄ። በነገራችን ላይ እቺ ነገር ወደ ደም መፋሰስ እንደምትሄድ ታስታውቅ ነበር።
እሱን እኮ ነው የምልህ።
ከዛ የዚች ሀገር ዋና ጠላት ማናት ብለህ ስታይ፣
በዚህ በኩል ደግሞ የእነሱን ideology ትቃወማለህ።
ከዛ በረከት ስምኦን መጣ። ደነገጥኩ።
ቀዝቃዛ ወላፈን፣ ፍቅር ሲፈርድ፣ ሶስት ማዕዘንና አባይ ወይስ ቬጋስ ተወዳጅ የፊልም ስራዎቹ ናቸው።
ከጠፋው ያው ታስሬ ያለው ማለት ነው።
በዚሁ ልጫን ይችላሉ።
ምንም ግንኙነት አልነበረኝም።
እንደ ፊልምን እየመጡ ሲመርቁ አልነበር እንዴ?
ስለሱ ማውራት እንችላለን።
ኤድስ የሚተላለፍባቸው ዋና ዋና መንገዶች በሬዲዮ፣ በቴሌቪዥን።
አሁን ነው ዛሬ በደርግ ጊዜ ባንዲራችን አልተደፈረም። አሁን ነው።
ኢትዮጵያና ኤርትራ ምን መሆናቸው ነው የሚያሳስብ የነበረው?
ይብቃን የደም ጅረት፣ በቃ እርስ በርስ መጫረት ይብቃ። አይ አንቺ ምስኪን ሀገር፣ የእስካሁኖቹ እያንኮታኮቱ እዚህ ያደረሱሽ፣ የአሁኖቹ ደግሞ ወዴት ይወስዱሽ ይሆን?
አንጋፋው የፊልም ባለሙያ ቴዎድሮስ ተሾመ የዛሬ ታላቅ ፊልም እንግዳዬ ነው። ታላቅ ፊልም ቅዳሜ በ11 ሰዓት በኤንቢሲ ኢትዮጵያ።